وذكر فإن الذكرى تنفع المؤمنين. وما خلقت الجن والإنس إلا ليعبدون. وما خلقت الجن والإنس إلا ليعبدون. ما أريد منهم من رزق وما أريد أن يطعمون. إن الله هو الرزاق ذو القوة المتين.
إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، عبد لا يعبد ورسول لا يكذب، بل يطاع ويتبع، ولا يعبد الله إلا بما شرع. اللهم صل وسلم على سيدنا وحبيبنا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. የተከበራችሁ ወንድሞችና እንዲሁም እህቶች፣ የትምህርታችን ተከታታዮች፣ ኪታቡ ተውሂድ ነው የኛ ትምህርት የሚሆነው። ኪታቡ ተውሂድ الذي حق الله على العبيد لشيخ الإسلام ومجدد دعوة التوحيد محمد بن عبد الوهاب بن سليمان التميمي رحمه الله تعالى የእሳቸው ነው። ያው እንግዲህ ኪታቡ ተውሂድ አብዛኞቻችን እናውቀዋለን። በትክክለኛው መስመርና የነቢያቶችንና የሰሓቦችን የሰለፎችን አካሄድ የሚፈልግ ሰው ሁሉም ሰው ኪታቡ ተውሂድን ያውቃል። እንዲሁም ደግሞ አህለል ባጢል ወአህለል ኹራፋ፣ የባጢልና የውድቅ የሆነ የኹራፋ አካሄድ የሚሄዱ ሰዎችም እንዲሁ በጠላትነት ፈርጀው እሱን የማያውቅ የለም ማለት ነው። ይህንን ኪታብ ያው ብዙ ዑለማዎች ሸርሕ አድርገዋል። ከሳቸው በኋላ የመጡ ዑለማዎች፣ ከዛ መካከል ሸርሕ ያደረጉት ሼክ ሙሐመድ ብን ሳሊሕ አልዑሰይሚን ረሒመሁላሁ ተዓላ ናቸው። አላቸው ኪታብ ቀውሉል ሙፊድ የሚል የኪታብ ተውሂድ ሸርሕ። ከዛ መረጥ መረጥ አድርገው አንኳር አንኳሩን ሼክ ሐይተም ብኑ መሐመድ ሰርሓኒ የሚባሉ المدرس في معهد الحرم بالمسجد النبوي الشريف سابقا የነበሩ ናቸው። እሳቸው አሁንም አሉ። አላህ ሀያታቸውን አላህ ረዘም ያድርገው። እሳቸው ወሳኝ ወሳኝ የሆኑትን በዚህች አይነት አጠር ባለመልኩ ከዛ ሰርተዋል። እንግዲህ አንድ ጊዜ ካሁን በፊት አይተነዋል ኪታቡ ተውሂድን። አሁን ቀጣዩን ነው የምናየው። ኪታቡ ተውሂድ لشيخ الإسلام ومجدد دعوة التوحيد الشيخ محمد بن عبد الوهاب بن سليمان التميمي رحمه الله تعالى። ይህንን ኪታብ ወደ 66 ባቦች አድርገው አያይዘው ሰንሰለት በሰንሰለት በቀጥታ ማለት ነው፣ በምንም አይነት መልኩ የማይለያይበት አይነት መልኩ አድርገው አምጥተውታል ማለት ነው። ከዛ መካከል ከ66ቶቹ ባቦች መካከል 66ቶቹን በ10 ከፍለዋቸዋል የሼክ ሐይተም። የዛሬው ትምህርታችን የሚሆነው ሁለተኛው ከ10 ከከፈሏቸው የሁለተኛው ምዕራፍ ላይ ነው የምናየው። እሱም ثانيا بطلان عبادة ما سوى الله የሚል ነው። አራት አብዋቦች አሉት ማለት ነው። አራት ባቦች አሏት ማለት ነው። بطلان عبادة ما سوى الله፣ ከአላህ ውጭ የሚመለኩ አምልኮቶች ውድቅ መሆናቸውን የሚያመላክቱ ከ66ቱ ባቦች አራት ባቦች አሉ ማለት ነው። ከዛ የ15ኛው ከ66ቶቹ 15ኛ ባብ ላይ የሚገኘው باب قول الله تعالى أيشركون ما لا يخلق شيئا وهم يخلقون የሚል ይሆናል ማለት ነው። እና በ15ኛ ደረጃ ላይ ይህን እንዴት አመጡት ብለን ብንል أيشركون ما لا يخلق የማይፈጥሩ የሆኑትን ባዕድ አምልኮት ያመልካሉ እንደ ሰዎች ቅንጣትን እንኳን መፍጠር የማይችሉ ራሳቸው የተፈጠሩ የሆኑ እነሱን ያመልካሉን የሚል ነው። 15ኛው ባብ ላይ ማለት ነው። ለምን አመጡት ቢባል أتى به لنفي العبادة عمن سوى الله سواء كان نبيا أو صنما أو غير ذلك። ይህንን በ15ኛ ደረጃ ያመጡት ሸኹ ዒባዳ የሚባለው አምልኮት የሚባለው ከአላህ ውጭ ውድቅ መሆኑን እኒያ ተመላኪዎች ነብይም ይሁኑ መላእክትም ይሁኑ ሰነምም ማንኛውንም ባዕድ አምልኮት አድባርና ሌላ ሌላ አምልኮቶችም ቢሆኑ ከዛ ውጭ ያሉ ከአላህ ውጭ የሚመለኩ አምልኮቶች ሁሉ ውድቅ መሆናቸውን የሚያመላክት የሆነ ባብ ነው ይላሉ። እዚህ ቦታ ላይ በ15ኛ ደረጃ ላይ ያመጣው ማለት ነው። እና ከአላህ ውጭ የሚመለኩ አምልኮቶች ያው እንደሚታወቀው ኡመተል ኢስላም ላይ ከሙስሊም ሙስሊም ነኝ ብሎ ከሚያስበው ኡማ ላይ የማይነሳ የሆነ ከአላህ ውጭ የተለያዩ ግማሹ ሳሊሖችን፣ ግማሹ አድባሮችን፣ ግማሹ መላእክቶችን፣ ግማሹ ሌላዎችንም የሚመለክበት አጋጣሚ ስላለ ከአላህ ሱብሓነሁ ወተዓላ ውጭ የሚመለኩ አምልኮቶች ውድቅ መሆናቸውን የሚያመላክት ነው ይላሉ። በ16ኛ ደረጃ ላይ ያመጡት ባብ ቀውሊላሂ ተዓላ ሐታ ኢዛ ፉዚዐ ዐን ቁሉቢሂም ቃሉ ማዛ ቃለ ረቡኩም ቃሉ ልሐቅ ወሁወ ልዓሊዩ ልከቢር የሚል ነው ማለት ነው። እሱም አላህ ስብሓነሁ ወተዓላ አንድን ውሳኔ አንድን ወሕይ ፍርድ በአስተላለፈበት ሰዓት ላይ ሁሉም መላእክቶች የአላህ ስብሓነሁ ወተዓላ ታዛዦች ስለሆኑ ለሱ ለትእዛዙ የተናነሱና የደነገጡ ሆነው ይወድቃሉ ይላል። ከወደቁ በኋላ ከወደቁበት በሚነሱበት ሰዓት ይጠያየቃሉ። ሐታ ኢዛ ፉዚዐ ማለት አን ቁሉቢሂም ሐታ ኢዛ ዛለ ልፈዝዑ አን ቁሉቢሂም ከቀልባቸው ላይ ድንጋጤው የተነሳላቸውና ራሳቸውን ያወቁ ጊዜ ቃሉ ብለው ይላሉ፣ ማዛ ቃለ ረቡኩም ጌታችሁ ምን አለ ምን ተናገረ ይላሉ። ሌሎቹም ይህንን መልስ የሚሰጧቸው ቃሉ ልሐቅ እውነትን ተናገረ አላህ ስብሓነሁ ወተዓላ፣ ወሁወ ልዓልዩ እሱ የበላይ የሆነ ጌታ ነውና አልከቢር ትልቅ የሆነ ጌታ ነው በማለት መልስ ይሰጣጣሉ ማለት ነው። እና በዚህ ሁኔታ ላይ ይህንን ባብ ያመጡት እንዴት ነው ተብሎ ከታየ አታ ቢሂ ሊነፊ ልዒባደቲ ዐን ልመላኢከቲ ልኪራም ከተከበሩ ከሆኑት መላእክቶች ዒባዳ ለነሱ አምልኮት እንደማይገባቸውና እንደማይመለኩ የሚያመላክት ባብ ነው ይላል እዚህ ቦታ ላይ ያመጡት ማለት ነው። እና መላእክቶች ራሳቸው የአላህ ስብሓነሁ ወተዓላን ትእዛዝ የአላህ ስብሓነሁ ወተዓላን ወሕይ በሚሰሙበት ሰዓት እንደሚደነግጡና ድንጋጤ ከለቀቃቸው በኋላ ይህንን እንደሚናገሩ ያመላክታል። ይህ ደግሞ እንደዚህ አይነት መላእክቶች ከአላህ ውጭ የአምልኮት ተመላኪ ወይም ሊሆኑ አይገባም ለሚል ነው በሚል ነው እዚህ ቦታ ላይ ያመጡት ማለት ነው። ሌላው በ17ኛ ደረጃ ላይ ያመጡት ባቡ ሸፋዓ ይላል። እሱም አሸፋዓ ማለት አማላጅነት የሚል ነው። ሙሽሪኮች ወይም ደግሞ በእስልምና ተደልለው ሙስሊሞች ነን ብለው የመጡትን ሰዎች ዑባድ አልቁቡር ቀብር አምላኪዎች ወይም ደግሞ ለተለያዩ እንትኖችን የአምልኮትን ዘርፍ የሚሰጡ ሰዎች ይህንን ይጠቀሙበታል ማለት ነው። ምክንያቱም ለምንድነው እንደዚህ አይነት ሰዎችን አላህ ስብሓነሁ ወተዓላ ከሰጣቸው ደረጃ ውጭ የምትሰጡት ወይም ለምንድን ይህን ታደርጋላችሁ ተብለው በሚጠየቁበት ሰዓት እነሱ የሚሰጡት መልስ አላቸው ማለት ነው። ከሃዲያኖችም ማ ነዕቡድሁም ኢላ ሊዩቀርቡና ኢለላሂ ዙልፋ ይሉ ነበረ ማለት ነው። የምናመልከው እነሱን እኮ አናመልካቸውም ከአላህ ስብሓነሁ ወተዓላ ልክ አቃራቢና አማላጅ እንደሆኑን የሚል አይነት መልስ ነበረ የሚሰጡት ማለት ነው። ስለዚህ ይህንን ሸፋዓ የሚለውን በዚህ በ17ኛ ደረጃ ላይ ያመጡት አታ ቢሂ ሊኢብጣሊ ማ የተዓለቁ ቢሂ ልኩፋሩ ፊ አሊሃቲህም ሚን ሸፋዓ፣ በአማልክቶቻቸው ላይ ከሃዲያኖች የሚያደርጉትን የወደቀና መልካም ያላደለ ወይም ሸርዕ አላህ የማይደግፈው የሆነን ነገር ያመጡትን ያንን ውድቅ ለማድረግ ነው አላህ ስብሓነሁ ወተዓላ እየተናገረውና ይህንን በዚህ ቦታ ላይ ሸይኽ አልኢስላም ሙሐመድ ብን አብዱል ወሃብ ያመጡት በዚህ ደረጃ ላይ ይላሉ። በ18ኛው ደረጃ ደግሞ ያመጡት ባቡ ቀውሊላሂ ተዓላ ኢነከ ላ ተህዲ መን አሕበብተ ወላኪን አላህ የህዲ መን የሻ የሚል ነው። እሱም አሁንም ቢሆን ሂዳያ የሚባል ሁለት አይነት የሂዳያ አይነቶች አሉ። አንደኛው ሂዳየተል ኢርሻድ ይባላል። አንደኛው ደግሞ ሂዳየተ ተውፊቅ ይባላል ማለት ነው። እዚህ ቦታ ላይ አብዛኞች ነቢዩ ዓለይሂ ሰላቱ ወሰላምን ከሚገባው በላይ የሚሰጧቸው፣ አላህ ከሰጣቸው ደረጃ በላይ የሚሰጧቸው ሰዎች ነቢዩ ዓለይሂ ሰላቱ ወሰላም ሂዳየተ ተውፊቅን ይሰጣሉ የሚል አመለካከት ስላላቸው ነው ማለት ነው። አላህ ስብሓነሁ ወተዓላ ነቢዩ ዓለይሂ ሰላቱ ወሰላምን ኢነከ ላ ተህዲ ይላቸዋል። አንተ እኮ መምራት ወደ ትክክለኛው መስመር መምራት አትችልም፣ ማለትም ሂዳየተ ተውፊቅን ማለት ነው። መምራት አትችልም፣ መን አሕበብተ የወደድከውን መምራት አትችልም ይላቸዋል። አንተ ወደድከውና አንተ ፈለግከውና አንተ ለዚህ ድን ማለት ተገቢ ነው ብለህ አሰብክና አላህ ስብሓነሁ ወተዓላ ወደ ሂዳያን እንዲያገኝ ያልፈለገውን ሰው አንተ ሂዳያ መስጠት አትችልም ይላቸዋል አላህ ስብሓነሁ ወተዓላ ነቢዩ ዓለይሂ ሰላቱ ወሰላም። ወላኪን አላህ የህዲ መን የሻ፣ ነገር ግን አላህ ስብሓነሁ ወተዓላ የሆነ እንደሆነ የፈለገውን መምራት ሂዳየተ ተውፊቅም ሂዳየተ ኢርሻድም መስጠት ይችላል በማለት ለነቢዩ ዓለይሂ ሰላቱ ወሰላም ይህንን እንትን ብሏል ማለት ነው። ስለዚህ አታ ቢሂ ሊኢብጣሊ ሂዳየተ ተውፊቂ አን ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ከነቢዩ ዓለይሂ ሰላቱ ወሰላም ላይ ሂዳየተ ተውፊቅ የሚለውን እንትን እንደሌላቸውና እንደማይችሉ ይህንን አንጥተዋል ማለት ነው። በዚህ ቦታ ላይ ያመጡት ለዛ ነው። እሱም ነቢዩ ዓለይሂ ሰላቱ ወሰላም ብዙ ወደዚህ ብዙ ነገር ሒማያ ያደርጉላቸው ነበረ፣ ይከላከሉላቸው የነበረ፣ ለሳቸው ብዙ ነገር ያደርጉላቸው የነበረና በሳቸው ላይ አደጋ እንዳይደርስ ጥበቃ ያደርጉላቸው የነበሩ የቅርብ ቤተሰቦቻቸው አላህ ስብሓነሁ ወተዓላ አልሻላቸው ስለሆነ በዛው በክህደት ላይ መሞታቸው ይህን ራሱ አመላካች ነው ማለት ነው። እንግዲህ በሁለተኛ ከ66ቶቹ ባቦች ላይ 10 ለ10 ከፍለዋቸው ነበርና ሶስተኛ እንትን ثانيا ثالثا እነዚህን በሶስተኛ ደረጃ ላይ አይተን ነበረ። አሁን ደግሞ ወደ ሌላው ወደ አራተኛ ደረጃ ላይ ወደ ያቀረቡት ነው የምንሄደው። ራቢዓን ሰበቡ ኩፍሪ በኒ አደም፣ የአደም ልጆች ለክህደት ወይም ለመክፈር ምክንያት የሆኗቸው ነገሮች ምንድናቸው በሚል አራት አብዋቦችን አንጥተዋል ማለት ነው። አራት ባቦችን አንጥተዋል። የአደም ልጆች ለክፍረት ምክንያት የሆኗቸው ምንድናቸው በሚል ማለት ነው። እሱም بعد أن فسر التوحيد ተውሂድ የሚባለው ነገር ምን እንደሆነ ትርጉም ከሰጡ በኋላ وأبطل عبادة ما سوى الله ከአላህ ውጭ የሚመለኩ ደግሞ አምልኮቶች ውድቅ መሆናቸውን ካቀረበ በኋላ ناسب أن يذكر أسباب الوقوع في الكفر حتى نجتنبها ማለትም በዚህ ቦታ ላይ አብረው አያይዘው ሙናሰባ አድርገው አንጥተዋል። የሰው ልጆች ወደ ክፍረት የሚወድቁባቸው ምክንያቶችን ማለት ነው አያይዘው አሁን በዚህ በአራት አብዋቦች ላይ አንጥተዋል ማለት ነው። ለምንድን ነው እሱም እዛ ላይ ያወቅን ጊዜ ስናቅ ከዛ ከሽርክና ከኩፍር እንድንርቅ ማለት ነው። እና በ19ኛ ደረጃ ላይ በ19ኛ ባብ ላይ ያመጡት باب ما جاء أن سبب كفر بني آدم وتركهم دينهم هو الغلو في الصالحين። እንግዲህ ካሰብነው አላህ ስብሓንሁ ወተዓላ የሰጠንን አቅላችንን በስርዓት ከተጠቀምንበት ከቀደምት ህዝቦችም ሆነ አሁን ላይ የአምልኮት እንትናቸውን ለአላህ ስብሓንሁ ወተዓላ አምልኮታቸውን ትተው ወደ ሌላ እንትን የወደቁበት ዋነኛው ዓላማው ምን እንደሆነ የሚናገር ነው ማለት ነው። ስለዚህ ሰበብ ኩፍር በኒ አደም የአደም ልጆች ማለት ነው ከኑህ ጀምሮ ወደ ሽርክ እንዲወድቁ ምክንያት የሆናቸው ድናቸውን እንዲተው ምክንያትም የሆናቸው هو الغلو في الصالحين በመልካም ሰዎች ላይ ወሰን ማለፍ ማለት ነው። ተገቢውን ነገር ለነሱ አለመስጠት ማለት ነው። ተገቢውን አላህ Subhanahu Wa Ta'ala የሰጣቸውን አሳልፈው ሌላ ሌላን የአምልኮት አይነቶችንና አላህ Subhanahu Wa Ta'ala ከፈጠረው ሰማይ መሬት ወይም ከፈጠረው ፍጡር ላይ የራሳቸው የሆነ ድርሻ እንዳላቸው አድርጎ ማየትና ለነሱ ይሄን መስጠት ነው ወደ ሽርክና ወደ ኩፍር ምክንያት የሆኗቸው ይላሉ ማለት ነው። እሱም أخطر الأسباب في وقوع بني آدم والكفر وهو أول شرك حدث في الأرض በመሬትም ላይ የመጀመሪያ አላህ Subhanahu Wa Ta'ala እንዲጋባ አላህ Subhanahu Wa Ta'ala ሰዎችን እንዲያጋሩ የተደረገበትና ለአላህ Subhanahu Wa Ta'ala ሸሪኮችን እንዲያመጡ ያደረጉበት የመጀመሪያውና ዋነኛው አልጉሉው ፊ الصالحين በመልካም ሰዎች ላይ ወሰን ማለፍ ነው። ያው በቦታው ላይ በባቡ ላይ ሰፋ ያለ ማብራሪያ ይኖረዋል ማለት ነው። ከቀደምት ነብያቶች ከነኑህ ጀምሮ የኑህ ህዝቦችን አላህ ወይም ሸይጣን በምን አይነት መልኩ ለማጥመም እንደሞከረና እንዳጠመማቸው የሚያሳይበት ሁኔታ አለና በጣም ይህን ማንኛውም ሰው ጥንቃቄ ሊያደርገው የሚገባና አብዛኛው አሁን ከምናየው ሁኔታ ላይ ሰው ተገቢውን ስጦታ አላህ Subhanahu Wa Ta'ala የሰጣቸውን ደረጃ አሳልፎ በመስጠት የአላህ Subhanahu Wa Ta'ala የሚገቡን የአምልኮት አይነቶች ከመስጠት ደረጃ ህዝቦች የደረሱበት ምክንያታቸው በሷሊሖች ላይ ወሰን ማለፍና ድንበር ማለፍ ነው ማለት ነው። በ20ኛ ደረጃ ላይ ያመጡት ማለት ነው ባቡ ማ ጃአ من التغليظ في من عبد الله عند قبر رجل صالح فكيف إذا عبده። ከዛ በኋላ ምን በማድረግ አመጡ? እዚህ ላይ መረዳት ያለብን መጀመሪያውም አካባቢ ላይ ተነግረናል። ሸይኽ አልኢስላም ሙጀዲድ ዳዕወት ተውሂድ መሐመድ ብን አብዱል ወሃብ ብን ሱለይማን ተሚሚ እነዚህን ኪታብ በሚያበጁበት ሰዓት ልክ በምንም አይነት መልኩ መለየት እንዳይችል በሰንሰለታማ መልኩ አያይዘው ማንጣታቸው የሚታይ ነው ማለት ነው። እና የአደም ልጆች ለክፍረት ምክንያት የሆኗቸው በሷሊሖች ላይ ወሰን ማለፍ ነው ካልን በኋላ በ20ኛ ደረጃ ላይ ያመጡት ደግሞ باب ما جاء من التغليظ في من عبد الله عند قبر رجل صالح። እዚህ ላይ መረዳት ያለብን የተከበደ መሆኑን ከሷሊሖች ቀብር ላይ ሂዶ የሚመለከው ግን መረዳት ያለብን አላህ ስብሓነሁ ወተዓላ ነው ማለት ነው። ተመላኪው አላህ ስብሓነሁ ወተዓላ ነው። አምላኪው አካል ግን አላህ ስብሓነሁ እዛ ቦታ ላይ ሂዶ ያን ቦታ ከተለየ ቦታ ከሌላው ቦታ የተለየ እንትን ስላለው ብሎ ከሷሊሖች ቀብር ላይ ሂዶ አላህ ስብሓነሁ ወተዓላ ማምለክ በጣም የተከበደ መሆኑን እና እነሱንማ ካመለካቸው ምን ያክል እንደሆነ ለማንም ለመረዳት ቀላል ነው ማለት ነው። ማንም ሰው ለመረዳት ቀላል ነው ማለት ነው። ከሷሊሖች ቀብር ላይ ሂዶ ሷሊሖ አላህ ስብሓነሁ ወተዓላ ማምለክ በጣም የተከበደ መሆኑን ካወቅነ ያንን ሷሊሕ የተባለውን ሰው የአምልኮትን ዘርፍ የአምልኮትን አይነት ቆርሶ ለአላህ ስብሓነሁ ወተዓላ የሚገባውን ለሱ መስጠትማ ይሄ ለማንም ሰው ሊዘነጋ አይችልም ማለት ነው። ከባድ መሆኑ ግልጽ ነው ለማለት ነው እዚህ ላይ ያመጡት ማለት ነው። ሚን አስባብ ውቁዕ ሽርኪ፣ ሽርክ ለመውደቅ ወይም ሽርክ በዚህ ኡማ ላይ እንዲመጣ የሆነበት ማለት ነው። ሰበቡ ዋናው አተማሲሉ ተማሲል ነው ማለት ነው። ማለትም ሐውልቶችን የሷሊሖችን ሐውልቶች በስማቸውና በቅርጻቸው በመስራትና ወተሳውሪ ወይም ደግሞ ፎቶግራፋቸውን በዛ ላይ ማስቀመጥ ማለት ነው። ወኢትኻዙ ልቁቡሪ መሳጅዳ፣ የቀብር ቦታዎችን ደግሞ መሳጅዳ አድርጎ መያዝ። መስጂድ ማለት ግዴታ ቤት መሰራት፣ ሚናራ ያለበት መስጂድ፣ በር ያለው ግድግዳ ያለው ቤት ብቻ ሸርጥ አይደለም ማለት ነው። መስጂድ ተብሎ ሊጠራ የሚችለው የአምልኮት ዘርፍ የሚፈጸምበት ነገር ሁሉ መስጂድ ተብሎ ይጠራል ማለት ነው። ስለዚህ እንደሚታወቀው አብዛኛው ቦታ ላይ የምናየው ወደ ሷሊሖች ቀብር ላይ በመሄድ ምን አይነት ነገሮችን እንደሚያደርጉና በመቃብር ላይ በመደፋት የመቃብር አፈርን በማንሳት የመቃብርን ግድግዳዎች በመዳሰስና እነሱ የተለያዩ ነገር እንዲያደርጉላቸውና ወደ እነሱ እንደሸሹና ችግራቸውን ለነሱ እንደሚያወያዩ ማንኛውም ሰው ሊዘነጋው የማይችልና ግልጽ የሆነ ነው። ስለዚህ ይህን ነው ማለት ነው በ20ኛ ደረጃ ላይ ያመጡት ማለት ነው። ሌላው በ21ኛ ባብ ላይ ከ61ዎቹ ከ66ቶቹ ባቦች በ21ኛ ደረጃ ላይ የተጠቀሱት ማለት ነው። باب ما جاء أن الغلو في قبور الصالحين يصيرها أوثانا تعبد من دون الله። አሁንም ደግሞ 21ኛው ባብ ላይ የመጣው በእነሱ ላይ የሚያያዝ ነው። الغلو في قبور الصالحين በመልካም ሰዎች ቀብር ላይ ወሰን ማለፍ፣ ተገቢ ያላደሉትን ነገሮች መስጠት يصيرها أوثانا ልክ እንደ ማንኛውም ጣዖት ያደርጋታል ማለት ነው። ሰውየው ግዴታ ቤተ ክርስቲያን ላይ ሂዶ ወይም ግዴታ ሌላ ከሃዲያ ነሳራዎች ወይም አይሁዶች የሚሰጡትን የአምልኮት አይነት ማምለክ ሳይሆን በሷሊሖች ቀብር ላይ ሂዶ ተገቢ ያላደለ ነገር ማድረግ ያችን ቀብር ልክ ከአላህ ውጭ የምትመለክ ጣዖት እንደሚያደርጋት ነው ያቀረቡት ማለት ነው። ምክንያቱም አብዛኛው የምንረዳውና አብዛኛው በተለያየ ቦታ ላይ የምናየው እየሄዱ መቃብር ከሷሊህ መቃብሮች ላይ እየሄዱ የተለያየ ነገር የሚያደርጉ ሰዎች በሚጠየቁበት ሰዓት ደግሞ ወይም የሰለፎችን አካሄድ የሚሄዱትን ሰዎች እንደዚህ አደረጉኛን ወይም ደግሞ አማልክቶቻችን መሻይኾቻችንን ልክ እንደ ጣዖት ልክ እንደ አቡነ አረጋዊና እንደ ተክለ ሃይማኖት ወይም ክርስቲያኖች እንደሚያመልኩት አደረገብን ብለው የሚጮሁትና እንትን የሚሉት ውድቅ እንደሆነና እዛ ቦታ ላይ ሄደው ወሰን ካለፉባትና ልክ ከአላህ ውጭ የሚመለክ አማልክት አድርገው ለአላህ የሚሰጡ የዒባዳን አይነቶች ከሰጧቸው ያቺ ቦታ وثن تعبد من دون الله ከአላህ ውጭ የምትመለክ ጣዖት ብላ እንደምትጠራ ይሄ የሚያጠራጥር እንዳላደለና የተያያዙ የሆኑ መረጃዎች ከሰለፎች ከነቢዩ ዓለይሂ ሰላቱ ወሰላም እንዲሁም ማለት ነው ከአላህ Subhanahu Wa Ta'ala ቁርአን ይህንን የሚያመላክት ብዙ ነው ማለት ነው። ስለዚህ ይህን መዘንጋት የለብንም። በተለያዩ አድሪሓዎች ወይም በተለያዩ መቃብሮች ላይ ሄደን የምናደርጋቸው ነገሮች ለአላህ የሚሰጡ የአምልኮት አይነቶችን ለነሱ ስንሰጣቸው እኛ እንትን ይሆናሉ ማለት ነው፣ ጣዖት ይሆናሉ ማለት ነው። ልክ ሌላ ቦታ ላይ ወይም ነሳራዎች ወይም አይሁዶች ከሚያመልኳቸው አምልኮቶች የሚለዩ እንደማይሆን ያሳያል ማለት ነው። ሌላው من أسباب الكفر الغلو في قبور الصالحين፣ ይሄ ግልጽ የሆነ ነው። 22ኛውን ባብ باب ما جاء في حماية المصطفى صلى الله عليه وسلم جناب التوحيد وسده كل طريق يوصل إلى الشرك ማለት ነብዩ عليه الصلاة والسلام أشرف الخلق سيد ولد آدم የአደም ልጅ ማለት አላህ Subhanahu Wa Ta'ala ከፈጠረው ፍጡራን ሁሉ የበላይና ከነብዩ عليه الصلاة والسلام መላእክትም ይሁን የሰው ልጅም ይሁን አጋንንትም ይሁን አላህ Subhanahu Wa Ta'ala ከፈጠራቸው ፍጡራኖች በሙሉ የነብዩ عليه الصلاة والسلام ደረጃ የማይደርሱ መሆናቸው ሆኖ እያለ ነብዩ عليه الصلاة والسلام ግን በተውሂድ ጀርባ ላይ ወይም ማለት ነው ተውሂድን ሽርክ ማለት ነው የሰው ልጆችን ለሽርክ መንደርደሪያ ይሆናል ብለው ያሉትን መንገዶች ሁሉ ነብዩ عليه الصلاة والسلام እንደዘጉ ማለት ነው። ማለት ወደዛ የሚያደርሱ ነገሮችን ከንግግርም ይሁን ከአፍዓልም ይሁን ከስራ በስራ የሚሰሩ ነገሮችም ይሁን ነብዩ عليه الصلاة والسلام የዘጉ መሆናቸውንና ሰዎች መጥተው ነብዩ عليه الصلاة والسلام ደረጃቸውን ከፍ አድርገው በሚጠሯቸው ሰዓት ደረጃቸው ከፍ ብሎ እያለ ነገር ግን ነብዩ عليه الصلاة والسلام ደረጃዬን በዚህ አይነት መልኩ ከፍ አታድርጉ፣ እኔ እንደዚህና ነብይና የተላኩኝ አላህ Subhanahu Wa Ta'ala የላከኝ ባሪያ እንጂ ይህን ሁሉ የሚገባኝ አይደለም በማለት ሰዎች ወደዛ እንዳይወድቁና ወደዛ ወደ ሽርክ እንዳይሄዱ ያደረጉበት አጋጣሚ አለ ማለት ነውና ይህንን በተመለከተ የሚጠቅስ ባብ ነው 22ኛው ማለት ነው። ሰዱ ነብይ ሰለላሁ ዐለይሂ ወሰለም ጡሩቀ ሽርክ የሽርክን መንገዶች ሁሉ ነብዩ عليه الصلاة والسلام የዘጉ መሆናቸውን في الاعتقاد በልብ የሚታሰቡና والأفعال በስራ ደግሞ የሚገለጹትንም እነሱን እንደዘጉ የሚያመላክት ነው። وسيأتي باب في سده صلى الله عليه وسلم الأقوال المفضية إلى الشرك ወደ ሽርክ የሚያደርሱ ነገሮችን ሁሉ የዘጉ መሆናቸውን ነብዩ عليه الصلاة والسلام ማድረጋቸውን ሐዲታቸውን ከራሳቸውን ከአንደበታቸውና በራሳቸው ላይ የሰጧቸውን ደረጃ እንደዚህ አድርጋችሁ አትስጡኝ በማለት መዝጋታቸውን ነብዩ عليه الصلاة والسلام መናገራቸውን በ22ኛው ባብ ላይ ኢንሻአላህ ያው በቦታው ላይ እናየዋለን ማለት ነው። ያው እንግዲህ አሁን እየተናገርን ያለነው የባቦቹን አመጣጥ ነው እንጂ ወደፊት ኪታቡ ተውሂድ እያንዳንዱ 66ቶቹን ባቦች እያንዳንዳቸው ከቁርአንና ከሐዲስ እንዲሁም ከአተር ያሉትን መረጃዎች እያመጣን እያንዳንዳቸው የምናብራራበት ጊዜ ይኖራል። አሁን ግን ሼኽ አልኢስላም ሙጀድድ ዳዕወት ተውሂድ ሙሐመድ ብን አብዱልወሃብ ብን ሱለይማን ተሚሚ ረሂመሁላሁ ተዓላ በምን አይነት መልኩ ባቦቹን እንዴት አድርጎ አያይዞ እንዳመጣቸውና ጠቃሚ መሆናቸውን ለጀማሪዎች ደግሞ በጣም የሚገሩና አያያዛቸው በጣም ጥሩ የሆነ መሆናቸውን የሚያሳይ ነው። እንግዲህ በእነዚሁ ዛሬ ይብቃንና ቢኢዝኒላሂ ተዓላ በቀጣዩ ትምህርታችን ሌሎችንም የቀሩትን ከ66ቶቹ ባቦች የቀሩትንና እንዲሁም የኪታቡ ተውሂድ ሌሎችንም አካሎች እናያለን ማለት ነው። ጀዐለኒ አላሁ ወኢያኩም ሚነ አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
عليكم السلام ورحمة الله وبركاته። شيخنا جزاكم الله خيرا وبارك الله فيكم وأسعدكم الله جميعا።
ኢንሻአላህ አላህ ስብሓነሁ ወተዓላ የሳምንት ሰዎች ይበለን። ኢንሻአላህ ቀጣይ ሳምንት ፕሮግራማችን የሚሆነው ከዚህ በፊት የጀመርነው የቁርአን ተፍሲር ፕሮግራም ሼክ ሙሳ ዳውድ ናቸው። ኢንሻአላህ ቁርአን ተፍሲር ፕሮግራም ከበቀራ ጀምረን ነበር። ነገር ግን አብዛኛው እዚህ ቦታ የሚመጣው ሰው እንዲመቸውና ሁልጊዜ ቁርአን ሶላት በምንሰግድ ሰዓት ላይ የምንቀራቸው ሱራዎች መተርጎም አለባቸው ማለት ሹራ ካደረግን በኋላ ከሱረቱ ነበእ ጀምረን እስከ ወደ ሱረቱ ናስ ከዓመ እስከ ቁል አዑዙ ቢረቢ ናስ ድረስ ያሉት ኢንሻአላህ እናዳረስ ይሆናል። ቀጣይ ሳምንት ከሱረቱ ነበእ ቢኢዝኒላህ እንጀምራለን። እስከዛው መልካሙን እየተመኘን አላህ ሱብሓነሁ ወተዓላ ይሄ የመጣውን በላ አላህ አንስቶልን በፍቅር በሰላም ያለምንም ትካዜና ፍርሃት የቀጣውን ጁሙዓችንን አላህ ሱብሓነሁ ወተዓላ በለመድነው በመስጂድ አልሐራም የምንሰግድ አላህ ሱብሓነሁ ወተዓላ አድርገን። አላህ ሱብሓነሁ ወተዓላ አገር ማዶም ያላችሁ ከዚህም መምለከ አልዓረቢያ ስዑዲያም ያላችሁ ሁላችሁንም አላህ ሱብሓነሁ ወተዓላ ይጠብቃችሁ እያልን አስተውዲዐኩም አላህ አለዚ ላ የዲዑ ወዳኢዑ። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
ወዐለይኩም ሰላም ወረሕመቱላህ።